ከሊባኖስ የሚወጡበት መንገድ እንዲፈለግላቸው እየተማጸኑ ያሉት ኢትዮጵያውያን። በጦርነት እየታመሰች ባለችው ሊባኖስ ከባድ ችግር ውስጥ የሚገኙት ኢትዮጵያውያን ከአገሪቱ ለመውጣት ድጋፍ እንዲደረግላቸው እየጠየቁ ባለበት ወቅት የኢትዮጵያ መንግስት ለማስወጣት ስራ መጀመሩን አስታውቋል። እስራኤል በሊባኖስ የአየር ጥቃት ከጀመረች 2 ሳምንት ሲሆናት ከቀናት በፊት ደግሞ የእግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ እያካሄደች መሆኑ ተዘግቧል። ከፍተኛ ቁጥር ያላቸው ኢትዮጵያውያን በአስቸጋሪ ሁኔታ በሊባኖስ ውስጥ የሚገኙ ሲሆን በተቀሰቀሰው ጦርነት ምክንያት ደግሞ ለከፋ ችግር መዳረጋቸውን አመልክተዋል። ጦርነቱ በፈጠረው አደጋና ችግር ምክንያት አብዛኞቹ ኢትዮጵያውያን ከሊባኖስ በመውጣት ወደ ሀገራቸው ለመመለስ ፍላጎት እንዳላቸው ቢቢሲ ያነጋገራቸው ሶስት ኢትዮጵያውያን ገልጸዋል። የኢትዮጵያ መንግስትም በሊባኖስ የሚገኙትን ዜጎች ለማስወጣት የሚሰራ በውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ የሚመራ ኮሚቴ ማቋቋሙን የመንግስት መገናኛ ብዙሃን ዘግበዋል። ኮሚቴው በችግር ላይ የሚገኙትን ኢትዮጵያውያን ለማስወጣት የሚያግዙ ባለሙያዎችን ወደ ሊባኖስ እንደሚልክ የገለጸ ሲሆን ለዚህም በአገሪቱ የሚገኙ ኢትዮጵያውያን ቤሩት በሚገኘው ቆንስላ ጽሕፈት ቤት አማካኝነት እንዲመዘገቡ ጥሪ አቅርበዋል። ዋነኛው ጥቃት እየተሰነዘረ የቆየው የሄዝቦላ ጠንካራ ይዞታ ወደሚገኝበት በደቡባዊ ሊባኖስ ውስጥ ከሚገኙ አካባቢዎች ካለፈው ሳምንት ጀምሮ የአገሪቱ ዜጎችና በተለያየ ስራ ላይ ተሰማርተው የሚገኙ ኢትዮጵያውያን ተፈናቅለው ወደ ቤሩትና ሌሎች ከተሞች ሸሽተዋል። የእስራኤል ጥቃት ኢላማ ከሆነው አካባቢ ሸሽተው ከመጡት መካከል አንዷ የሆነችው ኢትዮጵያዊት ዓለም ባለፈው ቅዳሜ ነበረ ከልጇና ከባለቤቷ ጋር ወደ ዋና ከተማዋም ቤሩት የገባችው። ይኖሩበት በነበረው አካባቢ የተፈጸመ ጥቃት እንዳስደነገጣቸውና ቤታቸውን ለቀው ለመሸሽ እንደተገደዱ የምትናገረው ዓለም በድንጋጤ ምንም ነገር ሳንይዝ ነው ነፍሳችንን ለማትረፍ የወጣነው ስትል ለቢቢሲ ተናግራለች። በርካታ ኢትዮጵያውያን ከተለያየ የሊባኖስ ክፍሎች ወደ ዋና ከተማዋ ቤሩት እየገቡ ሲሆን በተለይ ወደ ኢትዮጵያ ቆንስላ ጽሕፈት ቤት በመሄድ ድጋፍና ወደ ሀገራቸው የሚመለሱበት መንገድ እንዲፈለግላቸው ጥረት ቢያደርጉም እስካሁን ምንም ምላሽ እንደሌለና ሳይሳካ እንደቀረ ይናገራሉ በርካታ ኢትዮጵያውያን። በተለያየ የአገሪቱ ክፍል ውስጥ የሚገኙ ኢትዮጵያውያን ስራ በመቆሙ አሰሪዎቻቸው ትተዋቸው በመሸሻቸው ለችግር መጋለጣቸውን እየተናገሩ ሲሆን አሁን ያለው ሁኔታ ለሕይወታቸው ጭምር አስጊ መሆኑን ይናገራሉ። ከዋና ከተማይቱ በራቁ አካባቢዎች ያሉ ሕጋዊ የመኖሪያና የስራ ፍቃድ የሌላቸው ስደተኞች ለመንቀሳቀስና ድጋፍ ለማግኘት ፈተና ገጥሟቸዋል። ሳይዳ በተባለው የሊባኖስ ገጠራማ ክፍል የምትኖረው ኢትዮጵያዊቷ ሄለን ሕጋዊ ወረቀት የሌለን ኢትዮጵያውያን ብዙ ነን። በዚህ ምክንያት ከቦታ ቦታ መንቀሳቀስ አንችልም። ወደ ሀገራችን እንድንገባ አግዙን ስትል ለቢቢሲ ተናግራለች። እስራኤል ከሊባኖሱ ታጣቂ ቡድን ሄዝቦላ ጋር የነበራትን የድንበር ግጭት ወደ ለየለት ጦርነት እንዲያመራ አድርጋለች። ቴል አቪቭ ከአየር ድብደባዋ በተጨማሪ የእግረኛ ሰራዊት አሰማርታ ወረራ እያካሄደች መሆኑ እየተዘገበ ይገኛል። መጠጊያ ያጡ ኢትዮጵያውያን ጎዳናዎች ላይ መውደቃቸውን የሚናገሩ ሲሆን የእስራኤል ጥቃት ቤሩትን ጨምሮ በሚያካሄደው የአየር ድብደባ የመኖሪያ ሕንፃዎች ላይ ኢላማ መደረጋቸው ሳያንስ በአገሪቱ ዜጎች ጭምር የተደረገው ድብደባ እንዲሁም ጥቃት ጎዳና ላይ እንዲወጡ የሀገሪቱን ነዋሪዎች አስገድዷቸዋል። ይህ እንደሚመታ ወይም የት እንደሚሰነዘር ጥቃት የሚታወቅ ነገር የለም ያሉት የሀገሪቱ ነዋሪዎች ኢትዮጵያንም ጭምር ማለት የምንችለው እግዚአብሔር ይጠብቀን ነው የምትለው በደቡብ ሊባኖስ የምትገኘው ሌላኛዋ ኢትዮጵያዊት ታገኝ በአሁኑ ወቅት ያለው ሁኔታ በእጅጉ አስፈሪ መሆኑን ለቢቢሲ ገልጻለች። በመካከለኛው ምስራቅ ውስጥ በምትገኘው ሊባኖስ ውስጥ አብዛኞቹ ሴቶች የሆኑና በቤት ውስጥ ስራ ላይ ተሰማርተው የሚገኙ 150 ሺህ ገደማ ኢትዮጵያውያን እንደሚገኙ ከ4 ዓመታት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃም ያመላክታል። ዛሬ አርብ ንጋት አካባቢ የእስራኤል ኃይል በቤሩት ከፍተኛ የአየር ድብደባ አድርሷል። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። ጥቃት ከተሰነዘረበት ስፍራ አቅራቢያም የሚገኘው አየር ማረፊያው ዲህላ የሚባለው ሄዝቦላህ ይዞታ የሚጎራበት ነው። በቤሩት ንጋት ላይ የፍንዳታው ጭስ ከርቀት ይታይ እንደነበረ ነዋሪዎች ለቢቢሲ ተናግረዋል። እስራኤል እያካሄደችው ባለው ጥቃት በርካቶች ጉዳት እንደደረሰባቸውና እንደተገደሉ የመገናኛ ብዙሃን እየዘገቡ ሲሆን እስካሁን ከ1000 በላይ ሰዎች ለህልፈት ተዳርገዋል።
ሊባኖስ ውስጥ የምንገኝ ስደተኞች በጣም አስጨናቂ ሁኔታ ውስጥ ነው ያለነው የምትለው ሄለን፣ በጥቃቱ የተገደሉ ኢትዮጵያውያን እንዳሉ ያልተረጋገጠ ወሬ እንደደረሳት ትናገራለች። አክላም እየተካሄደ ያለው ጦርነት ስራና እንቅስቃሴን በማስተጓጎሉ ገንዘብ አግኝቶ የዕለት ጉርስ ማሟላት አስቸጋሪ ሆኗል ትላለች። በዚህ የተነሳ በርካታ በቤት ውስጥ ስራ የተሰማሩ ኢትዮጵያውያን ያለ ምግብና መጠለያ በአስከፊ ችግር ላይ ይገኛሉ። የአየር ጥቃቱ ኢላማ የሚያደርገው የሄዝቦላ ይዞታዎችን ነው የምትለው እስራኤል በቤሩት ላይ ተደጋጋሚ ጥቃት ፈጽማለች። ሊባኖሳውያንም ኢላማ ይሆናሉ ከሚሏቸው ስፍራዎች ቤት ንብረታቸውን ጥለው እየሸሹ በመቶ ሺዎች የሚቆጠሩ ተፈናቃይ ሆነዋል። ቤይሩት የሚገኘው የኢትዮጵያ ኤምባሲ አካባቢ የወደቀ ቦምብ አለ ስለተባለ ወደ ቆንስላ ለመሄድ ፍርሃት ይዞናል የምትለው ሄለን፣ ኤምባሲው በሚችለው አቅም እገዛ እያደረገላቸው እንደሆነ ትገልጻለች። ይህ በእንዲህ እንዳለ በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ ሰኞ መስከረም 20 2017 ዓ.ም ባወጣው ማስታወቂያም ጥሪ ማቅረቡ ይታወሳል። ቆንስላው እንዳለው ከአገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያኑን ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃቸውን በመስጠት በተዘጋጁ የስልክ ቁጥሮች በኩል እንዲመዘገቡ ወይም ዋትሳፕ በኩል እንዲልኩና ፈጣን ምላሽ እንደሚመልስ ገልጿል። በአንጻሩ በርካታ ኢትዮጵያውያን ምላሽ አይሰጡም፣ ስልክም አያነሱም። የኢትዮጵያ በሊባኖስ ያለው ቆንስላ ምንም ስራ እየሰራ አይደለም ሲሉም በተደጋጋሚ ይወቅሳሉ። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቴው በቤሩት ያለው ሁኔታ አስጨናቂ ነው ሲሉ ይገልጹታል። አርብ ማለዳ የደረሰው የቤሩት ፍንዳታ እስራኤል በዋና ከተማዋም አንድ ህንፃ በቦምብ ካወደመችው በኋላም አርብ ማለዳ የደረሰው የቤሩት ፍንዳታ እስራኤል በዋና ከተማዋ አንድን ህንፃ በቦምብ ካወደመች ከ24 ሰዓት በኋላ የተከሰተ ነው። ከሄዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ድርጅት በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞቹ ዘጠኙ ተገለውብኛል ብሏል። የሊባኖስ ጤና ሚኒስትር ደግሞ 40 የእሳት አደጋና የአደጋ ጊዜ ሰራተኞች በ3 ቀናቱ የእስራኤል ጥቃት መገደላቸውን ይፋ አድርጓል። ባለፉት 2 ሳምንታት የእስራኤል ጥቃት 1300 ሰዎች ሲገድል ከ1 ሚሊዮን በላይ ሰዎች ተፈናቃይ አድርጓል። የእስራኤል ጦር በመዲናዋ ቤሩትና በሌሎች የሊባኖስ ክፍሎች የሚካሄደውን የአየር ድብደባን የእግረኛ ሰራዊታቸውን ዘመቻ አጠናክረው ቀጥለዋል። የሁለቱ የእስራኤልና የሄዝቦላህ ጦርነት ወዴት ያመራ ይሆን? የኢትዮጵያን ዜጎቻችንስ ምን አይነት እጣ ፈንታ ይገጥማቸው ይሆናል? ሰላም ለዓለማችን፣ ሰላም ለሀገራችን።